የስኳር በሽታ ኖሯችሁ እንቅስቃሴ ለመስራት ብታስቡ ምን አይነት ጥንቃቄዎችን ማድረግ አለባችሁ? እንቅስቃሴ ከመስራታችሁ በፊት የደም ስኳር መጠን ከፍ ብሎ ካለ፣ ኢንሱሊን እጥረት ካለ እንቅስቃሴ በምትሰሩበት ጊዜ የደም ስኳር መጠን ይጨምራል እንጂ አይቀንስላችሁ። የትኛውም ዓለም ክፍሎች የሀገራት ስኳር በሽታ የመቆጣጠሪያ መመሪያ አላቸው። በዛ መመሪያ ውስጥ አንደኛው አንድ ስኳር በሽታ ታማሚ ስለ ስኳር በሽታው ማወቅ አለበት ነው፣ education። አንድ ስኳር በሽታ ታማሚ ልክ የጤና ባለሙያውን ያክል ስለ ስኳር በሽታ መረዳት አለበት ብዬ አምናለሁ። የደም ስኳር መጠናችሁ ከ250 እስከ 300 range ውስጥ ካለ አሁንም ይሄ danger zone ነው፣ red zone ነው። እዚህ ጋር ጥንቃቄ ይፈልጋል። ጂም ሰርታችሁ የምታውቁ ከሆነ አንዳንድ አሰሪዎች በጣም ያስጨንቋል። ስለዚህ ዝም ብሎ ጂም ከሚሰሩ ሰዎች ጋር ተቀላቅላችሁ exercise መስራታችሁ ነው። ምክንያቱም የደም ስኳር መጠን እንዲጨምር ሊያደርግ ይችላል። ስኳር በሽታ ያለባቸው ሰዎች መስራት ያለባቸው exercise ኦች ስትሰሩ የሚያዝናኑ፣ ጫና የማይፈጥሩ መሆን አለባቸው። ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ የሆናችሁት፣ እንደምን ቆያችሁኝ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። በዛሬ ቪዲዮ ስለ አካል ብቃት እንቅስቃሴና ስኳር በሽታ እያነሳን discuss እናደርጋለን። የስኳር በሽታ ኖሯችሁ እንቅስቃሴ ለመስራት ብታስቡ ምን አይነት ጥንቃቄዎችን ማድረግ አለባችሁ የሚሉ ሀሳቦችን እያነሳን discuss የምናደርገው ይሆናል። ከዛ በፊት አንድ የተሳትፎ ጥያቄ አለ። ጥያቄው ምንድን ነው የሚለው? አይነት 2 ስኳር በሽታ ታማሚዎች በየትኛው ሰዓት የአካል ብቃት እንቅስቃሴ ቢሰሩ የደም ስኳር መጠንና insulin resistance ለመቀነስ ያግዛቸዋል? ሀ ጠዋት፣ ለ ከሰዓት። መልሱ ከነማብራሪያው ቪዲዮ ውስጥ ስለሚገኝ መልሱን አሁን ሀ ወይም ለ እያላችሁ ትመልሳላችሁ። ምላሹን ግን ከቪዲዮ ውስጥ ታገኛላችሁ። እንግዲህ የዛሬ ቪዲዮ ልክ presentation ነው። ስለዚህ የራሱ content አለው። ይዘቶቹ በአንደኛ ደረጃ የአካል ብቃት እንቅስቃሴና መደረግ ያለበትን ጥንቃቄ ዝርዝር የሚሰጥ ነው። ይህም ደግሞ ጥንቃቄ በእንቅስቃሴ ወቅት፣ ከእንቅስቃሴ በፊት እና ከእንቅስቃሴ በኋላ ብለን ለሶስት እየከፋፈልን በ detail የምናየው ይሆናል። እንዲሁም ደግሞ የአካል ብቃት እንቅስቃሴ አይነቶች፣ ለስኳር በሽታ ታማሚዎች የሚመከሩ፣ የሚከለከሉ፣ የሚከለከሉበት ምክንያት፣ እነዚህንም በዝርዝር የምናየው ይሆናል። እንዲሁም ደግሞ በእንቅስቃሴ ወቅት ወይም ከእንቅስቃሴ በኋላ መወሰድ ያለባቸው የምግብ አይነቶች ዝርዝሩን የምናየው ይሆናል። ለቻናሌ አዲስ የሆናችሁ ካላችሁ እኔ ዶክተር ደስታ እባላለሁ። እንደዚህ ጠቃሚና ትምህርታዊ የሆኑ ጤና መረጃዎችን እያዘጋጀው እያቀረብኩላችሁ እገኛለሁ። አዲስ ከሆናችሁ subscribe አድርጉ። ቪዲዮውን ከወደዳችሁት ደግሞ ለ algorithm ኡ like አድርጉ። ጥያቄ ካላችሁ በ comment ታሳውቁኛላችሁ። ይህንን ቪዲዮ እጅግ በጣም የሚፈልጉ ሰዎች ስለሚኖሩ እንዲደርሳቸው share በማድረግ ትተባበራላችሁ። ወደ ቪዲዮ። ስኳር በሽታን ለመቆጣጠር አምስት መሰረታዊ ነገሮች እንዳሉ ከዚህ በፊት በዝርዝር ስናይ ነው የቆየነው። እነዚህም አንደኛው diet፣ አመጋገብ ማስተካከልና መጠንቀቅ እንዳለባችሁ አይተናል። ሁለተኛው የአካል ብቃት እንቅስቃሴ፣ ሶስተኛ ውጥረት ወይም stress ማስወገድ፣ በአራተኛ ደረጃ በቂ እንቅልፍ ወይም የተስተካከለ የእንቅልፍ ስርዓት እንዲኖራችሁ ማድረግ፣ በአምስተኛ ደረጃና ወሳኝ ክብደት መቀነስ ነው። ስለዚህ ዛሬ የምናየው በትኩረት የአካል ብቃት እንቅስቃሴና መደረግ ያለባቸው ጥንቃቄዎችን ነው የምናየው። እንግዲህ ስኳር በሽታን ለመቆጣጠር እጅግ በጣም ወሳኝና ቁልፍ ነው ብለን ከምናምናቸው ነገሮች ውስጥ አንደኛው የአካል ብቃት እንቅስቃሴ ነው። የአካል ብቃት እንቅስቃሴ ከአንዳንድ ስኳር በሽታ መድኃኒቶች በተሻለ ሁኔታ የደም ስኳር መጠን ሊያወርድ ሊቆጣጠር ይችላል። ነገር ግን ከመድኃኒት ጋር ብታነጻጽሩት መድኃኒት ገንዘብ አውጥታችሁ ነው የምትገዙት። በጣም እጅግ በርካታ የሆኑ side effect ኦች አሉት። በፈለጋችሁበት ሰዓት ማግኘት የማትችሏቸው ነገሮች ናቸው። የአካል ብቃት እንቅስቃሴን ደግሞ ስታዩት ምንም ወጪ የማታወጡበት፣ ምንም side effect የሌለው፣ ስኳር ብቻ ሳይሆን እጅግ በርካታ የሆኑ ጥቅሞችን ለሰውነት የሚሰጥ እጅግ በጣም ወሳኝ የሆነ ነገር ነው። የአካል ብቃት እንቅስቃሴ ለስኳር በሽታ ታማሚዎች ወሳኝ ነው የምንልበት ዋናው ምክንያት ልክ እንደ መድኃኒቶች የደም ስኳር መጠን እንዲወርድ የሚያደርግበት መንገድ ጡንቻ ስኳርን ከደም ውስጥ እንዲጠቀም በማድረግ የደም ስኳር መጠንን ያወርዳል። አንዳንድ መድኃኒቶች አሉ። ለምሳሌ ኢንሱሊን ብንሰጥ ኢንሱሊን ሰውነት ግሉኮስን እንዲጠቀም ነው የሚረዳው በመርፌ ስንሰጥ። Metformin ስንሰጥ metformin ጉበት የሚያመርተውን የግሉኮስ መጠንን በመቀነስ ወይንም ሴሎች የሚጠቀሙትን መጠን እንዲጨምር፣ አንዳንድ መድኃኒቶች ደግሞ ግሉኮስ በሽንት እንዲወጣ በማድረግ የደም ስኳር መጠን እንዲወርድ ነው የሚያደርጉት። ልክ እንደነዛም የአካል ብቃት እንቅስቃሴ አዘውትሮ መስራት ሰውነት ወይም ጡንቻ በተለይ ግሉኮስን እንዲጠቀም በማድረግ የደም ስኳር መጠን እንዲወርድ ያደርጋል። ይሄ ብቻ አይደለም። አንድ ጊዜ የሰራችሁት የአካል ብቃት እንቅስቃሴ ለ24 ሰዓት የደም ስኳር መጠን እንዲቆጣጠር ያደርጋል ወይም እንዲስተካከል ያደርጋል። የደም ስኳር መጠን ብቻ ሳይሆን የደም ግፊትንም ጭምር control ያደርጋል። በቀን አንድ ጊዜ ተሰጥቶ የደም ስኳር መጠን control የሚያደርግ የስኳር በሽታ መድኃኒት የለም። By the way አብዛኞቹ ሁለት ጊዜ ሶስት ጊዜ፣ ያው የስኳር በሽታ ያለበት መጠኑ ቢለያይም አብዛኞቹ መድኃኒቶች በቀን ሁለት ጊዜ ወይም ሶስት ጊዜ እንዲሰጥ፣ አራት አምስት ጊዜም ለምሳሌ ኢንሱሊን ሊሰጥ ይችላል። ግን አንድ ጊዜ በቀን ሰርታችሁ የደም ስኳር መጠን የሚቆጣጠር እጅግ ወሳኝ የሆነ ነፃ የምታደርጉት የአካል ብቃት እንቅስቃሴ ነው። ከእንቅስቃሴ ጋር ተያይዞ ከዚህ በፊት የለቀኩት አንድ ቪዲዮ አለ። ከዛ ውስጥ ቀንጨብ አድርጌ የወሰድኩትን ለምን የአካል ብቃት እንቅስቃሴ ለስኳር በሽታ በጣም ወሳኝና አስፈላጊ ነው የሚለውን ያብራራውበት እጅግ በጣም ጥሩ ቪዲዮ አለ። እስቲ እሱን ተመልክተን እንመለስ።
አንድ ሰው ስኳርን ለመቆጣጠር ጡንቻ በጣም ወሳኝ ነው። እንቅስቃሴ ማድረግ በጣም ወሳኝ ነው። ለምን? Let us see this። አንድ ሰው እንቅስቃሴ ሲሰራ ጡንቻ ግሉኮስን የመጠቀም አቅም በ100 እጥፍ ይጨምራል። የስኳር ዋና ችግር የደም ስኳር መጠን ከፍ ማለት ከሆነ፣ ጡንቻ ደግሞ ስኳርን በጣም የሚጠቀም ከሆነ የደም ስኳር መጠን ያወርድልናል ማለት። የደም የስኳር መጠን የሚያወርድበት ዋና ምክንያት የ glucose uptake በ100 እጥፍ ይጨምራል። Glucose transportation ወይም translocation በሁለት fold ይጨምራል። As you can see, transporter ኦች በሁለት እጥፍ ይጨምራሉ። Glucose uptake ግን በ100 እጥፍ ይጨምራል። ስለዚህ አንድ ሰው እንቅስቃሴ ሲያደርግ ግሉኮስ ወደ ሴል ውስጥ እንዲገባ እና ከደም ውስጥ ግሉኮስ እንዲጠፋ
ስኳር በሽታን እንዴት መቀልበስ እንደሚቻል የሚል የተለቀቀ ቪዲዮ አለ። Link ኡን comment ላይ አስቀምጥላችኋለሁ። ሙሉ ቪዲዮ መመልከት ትችላላችሁ። በሶስት ከፋፍለን ነው የምናየው ብያችኋለሁ። ከእንቅስቃሴ በፊት ማድረግ ያለባችሁ፣ በእንቅስቃሴ ወቅትና ከእንቅስቃሴ በኋላ ብያለሁ። ከእንቅስቃሴ በፊት ምንድን ነው ማድረግ ያለባችሁ? በአንደኛ ደረጃ ምን አይነት ስኳር በሽታ ነው የምትታመሙት? የትኛውም ዓለም ክፍሎች የሀገራት ስኳር በሽታ የመቆጣጠሪያ መመሪያ አላቸው። በዛ መመሪያ ውስጥ አንደኛው አንድ ስኳር በሽታ ታማሚ ስለ ስኳር በሽታው ማወቅ አለበት ነው። Education። አንድ ስኳር በሽታ ታማሚ ልክ የጤና ባለሙያውን ያክል ስለ ስኳር በሽታ መረዳት አለበት ብዬ አምናለሁ። እኔ እንደውም ከባለሙያው በተሻለ ሁኔታ ሊረዳና ማወቅ አለበት፣ ደግሞ ሊያደርግም ይችላል። ምክንያቱም እኔ ስኳር በሽታ ታማሚ አይደለሁም። የስኳር በሽታ ምልክቶችን በመማር አውቃለሁ እንጂ እንደ ታማሚው practically አላውቃቸውም። የታመመ ሰው ምልክቶቹን የሚነገሩ ነገሮችን practically ስለሚያውቃቸው ተግባራዊ ለማድረግ ቀላል መሆን አለበት፣ ግን መጀመሪያ መማር አለበት። ሁለተኛ የደም ስኳር መጠናችሁን እንቅስቃሴ ከመስራታችሁ በፊት ማወቅ፣ ሁኔታውን መረዳት፣ ከፍ ያለ ነው፣ ዝቅ ያለ ነው፣ መጠነኛ ነው፣ የሚያሰራ ነው፣ ማያሰራ ነው የሚል መጠን ስላለ ማወቅ አለባችሁ። በሶስተኛ ደረጃ የምትሰሩት እንቅስቃሴ ምን አይነት ነው? Aerobic፣ resistance፣ flexibility፣ mixed, which kind of exercise are you going to do? You have to include that in your plan። ምን ያክል ደቂቃ እሰራለሁ? Okay፣ ይሄ አስፈላጊ ነው። ለምንድን ነው የሚለው እያንዳንዱን detail የምናየው ስለሚሆን የደም ስኳር መጠናችሁ እጅግ በጣም ከፍ ብሎ ካለ ሽንት ላይ ምርመራ ማድረግ ይኖርባችኋል። Ketone bodies የሚባለው አሁን የስኳር ምርመራዎች መመርመሪያ ማሽኖች ብዙ ሰዎች ቤታቸው አድርጎ test ያደርጋሉ። This is called self monitoring of blood sugar. This is recommended። እናስተምራለን። ቤት test እንድታደርጉ ራሳችሁ እንድትከታተሉ መመሪያውም ይፈቅዳል። ይሄ አሁን norms እየሆነ የመጣ ነው። ማንም ሰው ማድረግ ያለበት ነገር ነው። ግን የሽንቱ አልተካተተም።
ወደዛ ሊመጣ ይችላል። ግን ሽንትም test የምታደርጉበት ሁኔታ ወደፊት ሊካተት ይችላል። ነገር ግን ስኳራችሁ በተለይ ከ250 milligram per deciliter በላይ ከሆነ የሽንት ላይ የሚደረገው ምርመራ ketone bodies የሚባለው ነገር መጣራትና መታወቅ አለበት። በአምስተኛ ደረጃ ከእንቅስቃሴ በፊት ምግብ መውሰድ አለብህ ወይ ወይስ መውሰድ የለብህም? መውሰድ ካለብህ ምን አይነት ምግብ የሚለው በጣም ወሳኝ ነው። ከእንቅስቃሴ በኋላስ የሚለው እነዚህ ሀሳቦችን እያንዳንዱን እያነሳን discuss እናደርጋለን። ቅድም እንዳልኳችሁ ከመስራታችሁ በፊት የስኳር በሽታ አይነታችሁን ማወቅ አለባችሁ። አንደኛውን ነው የምትታመመው ወይስ ሁለተኛው? አንደኛው የምንለው ብዙ ጊዜ በህፃናት እድሜያቸው ከ30 በታች በሆኑ ሰዎች ላይ የሚጀምር፣ ዋናው ምክንያት ኢንሱሊን እጥረት፣ absolute የሆነ insulin deficiency በሚኖርበት ጊዜ የሚመጣ ስለሆነ ያለን አማራጭ መርፌ ነው የምንሰጠው። ኢንሱሊን በሚዋጥ መልክ የለም። አንድ ሰው ስኳር በሽታ መርፌ መጀመሪያ ከጀመረ፣ ከተሰጠው most likely አንደኛው አይነት ስኳር በሽታ ነው የሚታመመው። ስለዚህ አንደኛው አይነት ስኳር በሽታ diagnose አድርገን የሚዋጥ መድኃኒት የምንሰጥበት logic የለም። ኢንሱሊን ከሌለ ኢንሱሊን በመርፌ ነው የምንሰጠው። ስለዚህ absolute insulin deficiency ይኖራቸዋል። እነዚህ ሰዎች ብዙ አይደሉም ከሌሎች ጋር ሲነጻጸር። ለምሳሌ 100 ስኳር በሽታ የታመመ ሰው ቢኖረን 5 ከ10 የሚሆኑ ሰዎች አንደኛው አይነት ስኳር በሽታ ይኖራቸዋል። 90ዎቹ ሁለተኛው አይነት ስኳር በሽታ ነው የሚኖራቸው። ስለዚህ the majority of diabetes in the world is type 2 ነው ማለት ነው። ሌላው እነዚህ ሰዎች እድሜ ልካቸውን መርፌ መውሰድ ይኖርባቸዋል አሁን ባለው ሕክምና ደረጃ። ሌላው ብዙ ጊዜ ሽንት ላይ የሚታየው ketone body ስለሚኖራቸው፣ ኢንሱሊን ስለማይኖር ሰውነት ቅባት ስለሚጠቀም ketone body ይኖራቸዋል። ደም ላይ እነዚህ ketone bodies ከፍ ሲል DKA የምንለው diabetic ketoacidosis እንደ መጀመሪያ complication ሆኖ ይመጣል ሲመጡ። ሁለተኛው አይነት ስኳር በሽታ ብዙ ጊዜ እድሜያቸው ከ30 በላይ የሆኑ ሰዎችን የሚያጠቃ፣ ወፍራም የሆኑ፣ ውፍረት ምክንያት የሆነ ስኳር በሽታ አይነት ማለት ነው። እነዚህ ሰዎች ኢንሱሊን በቂ ወይም ከመጠን በላይ የሆነ ኢንሱሊን ሊኖራቸው ይችላል። ነገር ግን ሰውነት ለኢንሱሊን ባለመታዘዙ የኢንሱሊን እቀባ resistance ስለሚኖር የደም ስኳር መጠን ከፍ ይላል ማለት ነው። ብዙ ጊዜ ለእንደዚህ አይነት ስኳር በሽታ መጀመሪያ የሚዋጥ መድኃኒት ነው የምንሰጠው። ኢንሱሊን ስላላቸው እንደውም በስህተት ኢንሱሊን ሰጥተን ከሆነም በሽታውን ያባብሳል እንጂ አያክመው፣ ምንም አይጠቅምም። ስለዚህ ኢንሱሊን ይሄ ሰው አለው የለም የሚለውን መለየት ይኖርብናል። በምርመራ የሚለይበት ሂደቶች አሉ። Fasting insulin test የሚባል አለ። ኢንሱሊን አለው የለም የሚለው ቀጥታ ቁጥሩን test አድርገንም የምንለይበት ሁኔታዎች አሉ። በሀገራችን እስካሁን ባለው ሁኔታ ይሄ ምርመራ የገባ ወይም የተካተተ አይመስለኝም። ሁለተኛው የደም ስኳር መጠን ያለበትን ሁኔታ መረዳት። እንግዲህ የደም ስኳር መጠን range አለው። ዝቅ ያለ normal የምንለው አንድ ሰው ጤናማ ስኳር መጠን ከ70 በላይ መሆን አለበት። Least minimum is 70። ከ70 ካነሰ hypoglycemia ነው የምንለው። ሌላ ስኳር ጣፋጭ ነገሮች ይፈልጋል። ከ70 እስከ 100 ምግብ ሳይበላ በባዶ ሆድ normal range ነው። ከ100 እስከ 126 ያለው ቅድመ ስኳር ነው። አንድ ሰው የደም ስኳር መጠን 100 አካባቢ፣ 125 እና ከዛ በታች 90 አካባቢ ካለ lower range ነው። መድኃኒት እየወሰዳችሁ ይሄ lower range ስለሆነ እንቅስቃሴ ለመስራት ስታስቡ ጥንቃቄ ይፈልጋል ማለት ነው። ነገር ግን የደም ስኳር መጠናችሁ ከ126 እስከ 250 ውስጥ ካለ you are free to go, like it's green area ነው። በቃ መስራት ትችላላችሁ። ሌላው የደም ስኳር መጠናችሁ ከ250 እስከ 300 range ውስጥ ካለ አሁንም ይሄ danger zone ነው፣ red zone ነው። እዚህ ጋር ጥንቃቄ ይፈልጋል። መስራት ትችላላችሁ፣ ግን ጥንቃቄ ይፈልጋል። ማድረግ ያለባችሁ ሌሎች ጥንቃቄዎች አሉ። በሚቀጥለው slide ላይ አስረዳችኋለሁ። ከ350 በላይ ከሆነ absolute no, don't go for exercise። የደም ስኳር መጠናችሁን እስከምታወርዱ ድረስ እንቅስቃሴ መስራት የለባችሁ። የደም ስኳር መጠን ከፍ ሲል እንቅስቃሴ መስራት አደጋ አለው። ለምን? Let me explain that። የደም ስኳር መጠናችሁ ከ250 በላይ በሚሆንበት ጊዜ ምንድን ነው የሚነግረን? የምትወስዱት መድኃኒት በቂ አይደለም። የሚዋጥ መድኃኒትም ከሆነ dose ኡ በቂ አይደለም። ኢንሱሊን የምትወስዱ ከሆነ dose ኡ በቂ አይደለም። In fact የምትውጡት መድኃኒት በቂ አይደለም ሳይሆን መድኃኒቱ አይሰራም ማለት።
መድኃኒቱ ካልሰራ የሚዋጥ መድኃኒት ብትወስዱ እንኳን ኢንሱሊን ሊያስፈልጋችሁ ነው ማለት ነው። ኢንሱሊን እጥረት ካለ ደግሞ ሰውነት ግሉኮስን መጠቀም ስለማይችል ሌላ ኃይል አማራጭ መፈለግ ይሄዳል። ቅባትን መጠቀም ይጀምራል። Fat as a source of energy። Fat በሚጠቀምበት ጊዜ የ fat metabolism end product ኦች ketone bodies ናቸው። Ketone bodies are acids። ምንም አይነት acidic የሆኑ ነገሮችን ደም ውስጥ በምትጨምሩበት ጊዜ metabolic acidosis ይመጣል። ይሄ እጅግ በጣም አደገኛ የሆነ medical emergency ነው። ስለዚህ እንቅስቃሴ ከመስራታችሁ በፊት የደም ስኳር መጠን ከፍ ብሎ ካለ፣ ኢንሱሊን እጥረት ካለ፣ እንቅስቃሴ በምትሰሩበት ጊዜ የደም ስኳር መጠን ይጨምራል እንጂ አይቀንስላችሁ። በእንቅስቃሴ ወቅት የሚፈጠር ሌላ አሲድ አለ፣ lactic acid የምንለው። ይሄ acidosis በመጨማመር የስኳር ሂደታችሁ ሊያወሳስብባችሁ ይችላል። ስለዚህ ምንድን ነው ማድረግ ያለባችሁ? እንቅስቃሴ ከመስራታችሁ በፊት የደም ስኳር መጠኑን ማውረድ አለባችሁ። የምትወስዱትን የመድኃኒት dose ኡን adjust ማድረግ፣ መርፌ ማትወስዱ ከሆነ ወደ መርፌ መዞር አለባችሁ። ሁለተኛው ነጥብ፣ እንቅስቃሴ ከመስራታችሁ በፊት የደም ስኳር መጠናችሁ በምን ሁኔታ ላይ ነው? Lower range፣ higher range or green area፣ ያንን ማወቅ ያስፈልጋል። በሶስተኛ ደረጃ እንቅስቃሴ ከማድረጋችሁ በፊት ምን አይነት እንቅስቃሴ ነው የምትሰሩት? Aerobic አለ፣ resistance አለ፣ flexibility አለ። እንቅስቃሴ ካለመስራት የትኛውንም እንቅስቃሴ ብትሰሩ ይደገፋል። አንድ single የሆነ የአካል ብቃት እንቅስቃሴ ለስኳር በሽታ በጣም ጠቃሚና ወሳኙ እንቅስቃሴ ይሄ ነው ማለት አንችልም። The best is the combination aerobic, resistance, flexibility። Aerobic የምንላቸው የአካል ብቃት እንቅስቃሴዎች ብዙ ጊዜ በ low intensity የሚሰሩ፣ intensity ነው አንድን እንቅስቃሴ aerobic ወይም anaerobic ሊያደርግ የሚችለው። ፈጠን ያለ የእግር ጉዞ፣ ዋና፣ ሳይክል፣ ደረጃ መውጣት፣ እነዚህ aerobic በመባል ነው የሚታወቁት። Aerobic የምንለው ሰውነት ኦክሲጅንን እንዲጠቀም ፋታ የሚሰጡ ማለት ነው። አንዳንድ aerobic የምንላቸው exercise ኦችን በጣም intense high intensity interval training የሚባለው exercise አይነቶች አሉ። Repetition ጨምረን intensity ውን ከጨመርን ኦክሲጅን የሚጠቀምበት ፋታ ስለማይኖር anaerobic ይሆናል ማለት ነው። ስለዚህ aerobic exercise ኦች intensity ያቸው መጠነኛ አይሆኑ፣ የእግር ጉዞ የመሳሰሉት፣ ዋና፣ ሳይክል መንዳት ነገሮችን በቀን ቢያንስ 20 እስከ 30 ደቂቃ በተከታታይ ቀናት ከ2 ቀን በላይ ሳታርፉ በሳምንት አምስት ጊዜ ወይም እስከ ሰባት ጊዜ የምትሰሩ ከሆነ ይሄ በቂ የሚባለው የአካል ብቃት እንቅስቃሴ ነው። አንደኛውም ይሁን ሁለተኛውም ይሁን safely ይሄንን መስራት ትችላላችሁ። Resistance የምንላቸው ብዙ ጊዜ ብረት ማንሳት፣ push up፣ pull up፣ chin up የሚባለው፣ sit up፣ planking ምናምን እነዚህ resistance exercise ነው የሚባሉት። Resistant exercise ኦች በደም ስኳር መጠን ላይ የሚያመጣቸው ተጽዕኖዎች አሉ። በተለይ አንደኛው አይነት ስኳር በሽታ ኖሯቸው የደም ስኳር መጠን ከፍ ሊያደርጉ ይችላል። የማውረድ ፈንታ ከፍ ሊያደርግባችሁ ይችላል። ምክንያቱም resistance ሲሰራ ብዙ ጊዜ stress ሊፈጠር ይችላል። Stress ደግሞ counter regulatory ሆርሞኖችን በማምጣት የደም ስኳር መጠን ከፍ ሊያደርጉባችሁ ስለሚችል ማቀላቀል ይኖርባችኋል። Exercise በምትሰሩበት ጊዜ relax ማድረግ፣ enjoyable ማድረግ ይፈልጋል። ብዙ ጊዜ አሁን ጂም ሰርታችሁ የምታውቁ ከሆነ አንዳንድ አሰሪዎች በጣም ያስጨንቀዋል። ስለዚህ ዝም ብሎ ጂም ከሚሰሩ ሰዎች ጋር ተቀላቅላችሁ exercise መስራት አትችሉም። ምክንያቱም የደም ስኳር መጠን እንዲጨምር ሊያደርግ ይችላል። ስኳር በሽታ ያለባቸው ሰዎች መስራት ያለባቸው exercise ኦች more or less relaxing የሚያደርጉ፣ ስትሰሩ የሚያዝናኑ፣ ጫና የማይፈጥሩ መሆን አለባቸው። ስለዚህ resistance ኡን weight lifting ም ስትሰሩ በጣም ከባድ የሆነ weight ማንሳት የለባችሁ። መጠነኛ የሆነ weight push up ሊሆን ይችላል፣ sit up፣ እነዚህ አይነት ነገሮችን መስራት ይፈልጋል። Flexibility እጅግ በጣም ወሳኝ የሚሆነው ለ elderly፣ ለሁሉም ሰው ያስፈልጋል። ግን እድሜያቸው ጠና ያሉ ሰዎች የመገጣጠሚያ ችግር ስለሚኖርባቸው እነዚህ stretch exercise ኦችን ቢሰሩ ተጠቃሚ ይሆናሉ። ምክንያቱም እድሜያቸው በሚጨምርበት ጊዜ የመውደቅ እድልን ይቀንስላቸዋል፣ balance ኣቸውን እንዲጠብቁ ይረዳቸዋል። ስለዚህ በተለይ ስኳር በሽታ ሲኖር የደም ስኳር መጠን ከፍ በሚልበት ጊዜ በደም ውስጥም ሊሆን ይችላል፣ በተለያዩ ሰውነት ክፍሎች ካሉት ፕሮቲን ጋር ስኳር reaction ይፈጥራል። Glycation reaction የምንለው ማለት ነው። ያ glycation reaction የሚፈጥረው advanced glycation end product መገጣጠሚያዎች ላይ በመጠራቀም የራሱ የሆነ ጫና stiffness በማምጣት መገጣጠሚያ ችግሮችን ሊፈጥር ስለሚችል በተለይ stretch exercise ኦችን ማካተት ያስፈልጋል። ቅድም እንዳልኳችሁ the best exercise is a combination እነዚህ and the order is also important። የትኛውን ብታስቀድሙ ይሻላል ስትሰሩ? Aerobic፣ resistance፣ then flexibility። ይሄ order maintain መደረግ አለበት። ይህም የሚሆንበት ዋና ምክንያት ሰውነት ኦክሲጂን እንዲጠቀም እንዲሟሟቅ ለማድረግ ነው። ስለዚህ እነዚህ order ኦችም matter ያደርጋሉ ማለት ነው። በአምስተኛ ደረጃ ከእንቅስቃሴ በፊት ምግብ መውሰድ አለባችሁ ወይስ መውሰድ የለባችሁ? ወይ ምን አይነት ምግብ መወሰድ አለበት? ይህንን የሚወስነው እንቅስቃሴውን ለምንድን ነው የፈለጋችሁት? ክብደት ለመቀነስ ነው ወይስ ስኳሩን ለመቆጣጠር ብቻ ነው ወይም ለሁለቱም ነው? ለምሳሌ አንድ ሰው ክብደት ለመቀነስ አካል ብቃት እንቅስቃሴ መስራት ወስኖ ከሆነ ከእንቅስቃሴው በፊት ምግብ መውሰድ የለበትም። Why? ወፍራም ነው ይሄ ሰው፣ calorie excess አለው። ስለዚህ ካጠራቀምበት ወይም ከ store ሰውነት ኃይልን መጠቀም እንዲችል ከውጭ መስጠት የለባችሁም ነው። ስለዚህ ምግብ ከበላችሁበት ከ4 ሰዓት በኋላ አካል ብቃት እንቅስቃሴ ነው መስራት ያለባችሁ ክብደት ለመቀነስ ከሆነ። በልታችሁ ከሰራችሁ ሰውነት አንጀት ውስጥ ያለውና ደም ውስጥ ያለውን ስኳር እንደ ኃይል ምንጭ ይጠቀማል፣ ወደ store አይሄድም። እንቅስቃሴ ስትጀምሩ ግን ምንም አይነት ምግብ ሆድ ውስጥ ከሌለ፣ ደም ውስጥ ከሌለ ቀጥታ ወደ store ይሄዳል። ቅባት ማቃጠል ይጀምራል። ምንም አማራጭ የለውም። ስለዚህ ከእንቅስቃሴ በፊት መብላት አለባችሁ ወይስ መብላት የለባችሁም የሚለውን የሚወስነው አንደኛው ነገር ለምንድን ነው እንቅስቃሴውን የፈለጋችሁት ማለት ነው። ስለዚህ በተለይ ሁለተኛ አይነት ስኳር በሽታ ኖሯችሁ ከሆነ መብላት አስፈላጊ አይደለም። አንደኛው አይነት ስኳር በሽታ ኖሯችሁ ኢንሱሊን የምትወስዱ ከሆነ በአንደኛ ደረጃ የምትወስዱትን የመድኃኒት dose adjust ማድረግ መቀነስ አለባችሁ። መቀነስ ብቻ ሳይሆን you may need to have some snack፣ የተወሰነ ምግብ መውሰድ ሊኖርባችሁ ይችላል። በተለይ ካርቦሃይድሬት እና ፕሮቲን ቅልቅል የሆኑ ለምሳሌ ፍራፍሬ ወይም ከእርጎ ጋር የተወሰነ ኦቾሎኒ ቅቤ ወይም protein shake የተወሰነ ከፍራፍሬዎች ጋር አድርጋችሁ small snack መውሰድ ሊኖርባችሁ ይችላል። ሌላው የሚወስነው ነገር የደም ስኳር መጠናችሁ ነው። እንቅስቃሴ ከመስራታችሁ በፊት የደም ስኳር መጠናችሁ low range ላይ ካለ የተወሰነ ምግብ በልታችሁ መስራት ትችላላችሁ። የምትወስዱት ምግብ በጣም ቅባት ያለው ከሆነ ለእንቅስቃሴ ጫና ይኖራችኋል። እንደገና ደግሞ እንቅስቃሴ ከሰራችሁ ከተወሰነ ሰዓት በኋላ የደም ስኳር መጠናችሁ ነው ከፍ የሚለው። ምክንያቱም በውስጣቸው ስኳር የላቸውም፣ ግን ስኳርን disturb የሚያደርጉበት የራሳቸው መንገድ አለ። Resistance በመጨመር፣ የሰውነት ኃይል balance disturb በማድረግ ስለሆነ ስፖርት ከሰራችሁ የተወሰነ ሰዓት በኋላ የደም ስኳር መጠን ሊረብሽባችሁ ይችላል። ስለዚህ አሁን የደም ስኳር አይነታችሁን ለይታችኋል። የእንቅስቃሴ ጎል አውጥታችኋል። የስኳር መጠንም acceptable range ውስጥ ነው ያለው። የሽንት ምርመራው ነፃ ነው። ሁሉ ነገር ሰላም ነው። ከአካል ብቃት እንቅስቃሴ በፊት ምግቡ መውሰድ እንዳለባችሁ ወይም እንደሌለባችሁ ወስናችኋል። ቀጥታ ወደ እንቅስቃሴ ነው የምትገቡት ማለት ነው። ሁለተኛው በእንቅስቃሴ ወቅትስ ምንድን ነው cautious መሆን ያለባችሁ፣ መጠንቀቅ ያለባችሁ? በእንቅስቃሴ ወቅት መጠንቀቅ ያለባችሁ ሁለት ነገሮች አሉ። እነዚህ የደም ስኳር መጠን ከመጠን በላይ ከፍ ማለትና የደም ስኳር መጠን ከመጠን በላይ ዝቅ ማለት። ስለዚህ እየሰራችሁም የደም ስኳር መጠን ከፍ ሊል ይችላል። ይህም የሚወሰነው በምትሰሩት የአካል ብቃት እንቅስቃሴ አይነት ነው። ቅድም እንዳልኳችሁ resistance exercise የምትሰሩ ከሆነ፣ high intensity interval training፣ በጣም ከፍተኛ የሆነ በፍጥነት የሚሰራ exercise ካለ፣ ውጥረት ካለ የደም ስኳር መጠን ከፍ ሊል ይችላል። So you need to always relax፣ relax አድርጋችሁ ነው መስራት ያለባችሁ። ስለዚህ የደም ስኳር መጠን እንዳይወርድ እንቅስቃሴ ከመጀመራችሁ ቀደም ብላችሁ ነው የምትጠነቀቁት። የምትበሉትን ምግብ፣ የደም ስኳር መጠናችሁ ያለበትን ሁኔታ፣ እነዚህ ነገሮችን አእምሯችሁ ውስጥ ይዛችሁ ነው የምትጀምሩት። ከጀመራችሁ በኋላ የደም ስኳር መጠን የመውረድ ሁኔታዎች ካሉ የተለያዩ ምልክቶች ይመጣሉ። ማላብ አይነት ስሜት፣ አይን ላይ ብዥ ብዥ ማለት፣ ማንቀጥቀጥ አይነት ስሜት፣ የማጥወልወል አይነት ስሜት፣ የረሃብ ስሜት፣ ራስ ምታት ስሜቶች ሊመጡ ይችላሉ። እነዚህ ነገሮች ከመጡ መፍትሄዎች አሉ። በአንደኛ ደረጃ you have to ራስን ማረጋጋት፣ relax ማድረግ፣ በደንብ መተንፈስ፣ ሳብ አድርገህ መተንፈስ፣ የማዞር አይነት ነገር ካለ ቶሎ ብለህ ቁጭ ማለት መተንፈስ ያስፈልጋል። እንዲህ አይነት ነገር ጥርጣሬዎች ካሉ ጣፋጭ ነገሮች ኪስ ውስጥ ወይም አቅራቢያ አካባቢ መኖር አለበት። ስኳሩ ከፍ ይበል ዝቅ ይበል we don't worry for the moment፣ መውሰድ ብቻ ነው። ጣፋጭ ነገርን ቶሎ ብላችሁ መውሰድ አስፈላጊ ሊሆን ይችላል። ሌላው ስትሰሩ ውጥረት ማስወገድ፣ የእንቅስቃሴ መጠን መገደብ፣ intensify ማድረግ አስፈላጊ አይደል። መጠነኛ low pace የሆነ exercise መስራት፣ ውጥረቶችን ማስወገድ፣ እንቅስቃሴዎችን ደግሞ መስራት ያለባችሁ ብዙ ጊዜ ከሰዓት ቢሆን ይመረጣል። ከሰዓት የምንለው ከ6 ሰዓት በኋላ እስከ ምሽቱ 2 ሰዓት ባለው ጊዜ ሊሆን ይችላል። ጠዋት የምንለው ደግሞ ከምሽቱ 11 ሰዓት እስከ 4 ሰዓት እስከ 6 ሰዓት ሊሆን ይችላል። ጠዋት የማይፈቀድበት ምክንያት ምንድን ነው? እንቅስቃሴዎች ከሰራችሁ ከሰዓት ቢሆን ይሻላል። ጠዋት የማይፈቀድበት ምክንያት ምንድን ነው? ጠዋት እንግዲህ ከምሽቱ 11 ሰዓት ወይም 10 ሰዓት ጀምሮ ሰውነታችን ጠዋት ከእንቅልፍ ለሚነሳው አካል የስኳር አቅርቦት እንዲኖር የደም ስኳር መጠን ከፍ ለማድረግ ይሰራል። ለዛ ነው ብዙ ጊዜ ስኳር በባዶ ሆድ ጠዋት የምንመረምርበትን ምክንያት በትክክል የስኳር መረጃ ሊነግረን ይችላል። Dawn phenomenon ይባላል። ስለዚህ ከምሽቱ 10 ሰዓት ጀምሮ እስከ 3 ሰዓት እስከ 4 ሰዓት ሰውነት የራሱ የስኳር አቅርቦት አለ። በላችሁም አልበላችሁም ስኳር ይኖራል። ጠዋት ተኝቶ የነበረው ሰውነት እንዲነሳ፣ እንዲነቃ፣ ቀኑን በንቃት እንዲቀበል፣ የተለያዩ እንቅስቃሴዎች እንዲሰራ፣ ባትበሉም ስኳር እንዲኖር የማድረግ የሰውነት ኃላፊነት ስላለ፣ የተፈጥሮ ፈጣሪ ዲዛይን ያደረገበት የራሱ ስርዓት ስላለው ጠዋት ላይ ስኳር ከፍ ይላል። ስለዚህ ጠዋት ላይ እንቅስቃሴ ከሰራችሁ ይሄንን ሁኔታ ልታባብሱም ትችላላችሁ የሚል ነው። ይህ እንግዲህ ጥናት ነው ይሄንን የሚለው ጥናት የሚደግፈው አሁን ከሰዓት ቢሆን ይመረጣል። የ dawn phenomena effect ኡን ለመሸሽ ጠዋት ከሚሆን ከሰዓት ቢሆን ይሻላል። ለጀነራል ለሰውነት ጤንነት፣ ለጥሩ ስሜት ጠዋት መስራት ተመራጭ ነው። ነገር ግን ስኳር በሽታ ካላችሁ ከሰዓት ብታረጉት፣ ወደ መኝታ ሳታቀርቡ ከሰዓት ቢሆን ተመራጭ ይሆናል። በሶስተኛ እንቅስቃሴ ሰርታችኋል። ከእንቅስቃሴ መልስስ ምንድን ነው የሚጠበቅባችሁ ወይም ምንድን ነው ማድረግ ያለባችሁ ጥንቃቄ? አሁንም እንቅስቃሴ ከሰራችሁ በኋላ እስከተወሰነ ሰዓት የደም ስኳር መጠን የመውረድ ሁኔታዎች ሊኖሩ ይችላሉ። ያንን ቅድም የዘረዘርኳቸው ምልክቶችን cautious ሆናችሁ መከታተል ይኖርባችኋል። የደም ስኳር መጠን ከፍ ሊልም ይችላል። በተለይ resistance exercise ኦችን ከሰራችሁ የደም ስኳር መጠን ከፍ ሊል ይችላል። ለዛም መፍትሄ የሚሆኑ ነገሮችን መዘጋጀት ሊኖርባችሁ ይችላል። ከእንቅስቃሴ መልስ ብዙ ጊዜ የሚገጥመን ለምሳሌ አንድ ሰው ስፖርት ከሰራ በኋላ ስትራፖ የምንለው ነገር አለ። Muscle sore፣ ጡንቻ ህመሞች ምናምን ይኖራሉ። ሩጫም በተለይ ሳትሰሩ ረጅም ጊዜ ቆይታችሁ ወደ አካል ብቃት እንቅስቃሴ ስትሰሩ ስትገቡ ስትራፖ የመምጣት ነገር አለ። ያ ለምንድን ነው? ያ ብዙ ጊዜ የሚከሰተው high intensity interval training የምንላቸው resistance exercise ኦችን ወይንም aerobic ም ሆኖ ሩጫም ሆኖ በአንዴ ፈትለክ ብሎ መሮጥ፣ በአንዴ መስራት፣ ብድግ ብሎ መስራት፣ እነዚህ aerobic ሳይሆኑ ወደ anaerobic ይቀየራል። ምክንያቱም በጣም በፍጥነት ከሰራችሁ ሰውነት ኦክሲጅን የሚጠቀምበት ፋታ አይኖረውም። ስለዚህ ግሉኮስን ወደ pyruvate ከዛ lactate ነው የሚቀይረው። በዛ ጋር ያበቃል። ከዛ የሚቀጥሉ ብዙ ኦክሲጅን የሚፈልጉ step ኦች ATP ው ተቃጥሎ ኃይል እስከሚሰጥ ድረስ የሚፈልግ ኦክሲጅንን ይፈልጋል። ኦክሲጅን ለማቅረብ ሰውነት ስላልቻለ ወዲያውኑ ወደ anaerobic ኦክሲጅን ሳይኖር የሚያቃጥልበት ሂደት ይፈዳል። ያ lactic acid ን ይፈጥራል። Lactic acid ጡንቻ ላይ በሚከማችበት ጊዜ ስትራፖ ይፈጥራል። ጡንቻ ላይ ከመጠን በላይ በሚሆንበት ጊዜ ወደ ደም ውስጥ ይሄዳል። That is called lactic acidosis።
Lactic acidosis፣ metabolic acidosis፣ diabetic ketoacidosis እነዚህ ነገሮች ከተደራረቡ ውጤቱ አደገኛ ይሆናል። ሌላውም lactate ከደም ውስጥ በመቀጠል ወደ ጉበት ነው የሚሄደው። ጉበት ውስጥ ከሄደ በኋላ ወደ ግሉኮስ ይቀየራል። በ gluconeogenesis መልሶ ወደ ግሉኮስ ይቀየራል። መጀመሪያ ከግሉኮስ ነው የመጣው። አሁን መልሶ ወደ ግሉኮስ ይቀየራል። ወደ ግሉኮስ በሚቀየርበት ጊዜ የደም ስኳር መጠን ከፍ ሊያደርግ ይችላል። High intensity interval training፣ resistance exercise፣ burst aerobic exercise ኦች የደም ስኳር መጠን ከፍ የሚያደርጉበት ዋና ምክንያት lactate by gluconeogenesis መልሶ ወደ ግሉኮስ ስለሚቀየር የደም ስኳር መጠን ከፍ ያደርጋል። ስለዚህ ስትራፖ ካላችሁ ጥንቃቄ ይፈልጋል። ሲሰሩ መጠነኛ low pace፣ low intensity የሆኑ exercise ኦችን መስራት አለባችሁ የሚባለው ይሄ ነው። ካልሆነ aerobic ኦችን ከሰራችሁ በኋላ ወደ anaerobic መስራት፣ intensity በጣም ሲጨምር የ lactate መጠን ይጨምራል። Lactate መጠኑ ሲጨምር ግሉኮስ መጠን ይጨምራል። ስለዚህ ከእንቅስቃሴ መልስ ከፍተኛ የሆነ የደም ስኳር መጠን እንዲኖር ምክንያት ይሆንባችኋል። ስለዚህ ያንን መጠንቀቅ ይኖርባችኋል ማለት ነው። የዛሬ ቪዲዮ ይሄንን ይመስላል። በሌላ ጊዜ እንግዲህ ሌሎች ቪዲዮችን እንደዚህ አዘጋጅቼ እስከምመጣ ድረስ መልካም ቆይታ እመኝላችኋለሁ። Subscribe ካላደረጋችሁ subscribe አድርጉ። በሚቀጥለው ቪዲዮ እንገናኝ። ቻው።